አይዟችሁ በርቱ።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል በትርፍ እንጂ የምን ኪሳራ።
ረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁ? በአሁኑ ሰዓት የምንገኘው እንግዲህ እዚህ ሰሜን ወሎ ጊራና የሚባለው አካባቢ ወይም ጋፍራ የሚባለው ቦታ ላይ ነው ያለነው። እዚህ የመጣንበት ዋነኛው ምክንያትም ሁላችሁም እንደምታውቁት እንግዲህ በሀገራችን በተከሰተው ጦርነት ምክንያት በተለይ በተለይ እዚህ ሰሜን ወሎ ላይ በጣም ከባድ ጉዳትና አደጋዎች ደርሷሉ። በዚህ ምክንያት በርካቶች ከቤት ንብረታቸው ተፈናቅለው ወጥተው እንግዲህ በስደት ላይ ይገኛሉ። እኛም የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ከዛዊያ ቴሌቪዥንና ከፍልውሃ ተውፊቅ መስጂድ ጋር በጋራ በመተባበር ከማህበረሰቡ ያሰባሰቡትን የእርዳታ ድጋፍ ለመስጠት እዚህ ተገኝተናል። እዚህ ቦታ ላይ እንግዲህ ጀግኖች እየተዋደቁ ሀገራቸውን ዳር ድንበሩን እያስከበሩ ያሉበት ተጨባጭ እንደሚታወቀው ጦርነቱ በዚህ እህላቸውን በሚያጭዱበት የተለያዩ የእርሻ ስራዎቻቸውን በሚሰሩበት ጊዜ በመሆኑ እንግዲህ ለራሳቸው በጣም ትልቅ ችግር ውስጥ እንዲወድቁ ምክንያት የሆነበት ነው። የሚበሉት የሚጠጡት የጠፋበት ጊዜ ላይ ደርሰናል። እንግዲህ እኛም ዛሬ ይህንን ፕሮግራም ነው ከዚህ ቀርጸን ወደ እናንተ የምናደርሰው። አብራችሁኝ እንድትቆዩ ጋብዛለሁኝ። ሂባ ቲዩብ ቻናል አዲስ የሆናችሁ የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በዚህ አጋጣሚ ጋብዛለሁኝ። አብራችሁኝ ቆዩ። መልካም ቆይታ።
በት ቤት አለው እዚህ ያለው ሰው ሁሉም ተመልሶ የሚያርፍበት ቦታ የለውም። Okay።
እዚህ ላይ አንድ የምትይዙልኝ ስታስተላልፉት ራሱ ቁጥር 20 ቀበሌ ስንባል አንድ ክልል ነን። አንዱ ንዑስ አልተለበለበም። ለተቃጠለው እያለ የሚያመጣውን ረጅ ክፍል እኛ ሳናገኘው ሌላው ይወስድብናል። የተለበለብንም ዝም ብለን ወርቀን ቀርተናል። ቁርስም የለን ልብስም የለን፣ ሁሉን ነገር አተን ዝም ብለን በየክልሉ
ሊቀመንበር የሌለው ማለት ነው። ሊቀመንበር ያለው እርዳታውን እያገኘ ነው።
ያማ እየተቀበለ ነው። የእሱም ቤተሰቡ የልቅም አድርጎ ይዞ ሄዶ ደሴ አስቀምጧል። ሌላው ህብረተሰብ ግን መሳፈሪያ የሌለው ድሃው ዝም ብሎ የተንከራተተ በየኡርማው በየወንዙ እየሞተ እያለቀ ነው ያለው። በቃ በረሃብ።
ምን ያክል ጊዜ ሆናችሁ አሁን እንደዚህ?
3 ወራቸው እኛ ቀበሌ ከገቡ በቃ ከወጣን 3 ወራችን ነው።
ምን አይነት ድጋፍ በዚህ 3 ወር ውስጥ አግኝታችኋል?
እኛ በ emergency በቀደም አንድ ቤተሰብ የተመዘገብናቸው ብቻ ነው ያገኘነው።
እስካሁን በ3 ወር ውስጥ ማለት ነው። በ3 ወር ውስጥ አንድ ማዳበሪያ ነው በቤተሰብ፣ ለአንድ ቤተሰብ አንድ ማዳበሪያ ማለት ነው።
እኔ ስድስት ቤተሰብ ነኝ። በአንድ ቤተሰብ ተመዝግቤ 20 ጣሳ ስንዴ ብቻ ናት ያገኘሁት።
እንደው ዛሬ እኛ አሁን የመጣ ነው ከአዲስ አበባ እስልምና ጉዳዮች ከዛዊያ ቴሌቪዥን የሚባል ታውቁታላችሁ፣ ከፍልውሃ ተውፊቅ መስጂድ ጋር በመተባበር ነው ዛሬ የተወሰነ ድጋፍ ከህዝቡ ተሰብስቦ ያንን ለማድረስ የመጣ ነውና እንደው ይሄንን የሚያይ እኛ አሁን የመንግስት አካል አይደለንም፣ ወይም ደግሞ የመንግስት ጉዳይም ልናስፈጽም አይደለም። ከአዲስ አበባ ከሚገኘው ህዝብ የሰበሰብነውን ነው ይዘን የመጣ ነውና ምንድነው ለህዝቡ የምታስተላልፉት? ይሄንን የሚያዩ ህዝብ እንዲረዳችሁ እንዲያግዛችሁ ምንድነው መልእክት የምታስተላልፉት?
እኛ የምናስተላልፈው እኛ ሰዎቹ አላህ በተፈጥሯችን አድርገው ሰዎቹ ቢለቁልን አንድ የበላ ነው በቀን ሀገራችን በገባ እንዲያው በገባን ቀን አሁን ያልገቡበትም ሀገር አለ።
የተሻለ ይሆናል።
በሽታው ሲተላለፍ ሁኔታ እያዳረሰን ነው። አሁን ወደዚህ ተሸክፈ 20 026 16 031 ነው አሁን ያለ ተደልበና ነው ወንድሞቻችን አንጣሪያ እህል እያበሉ እነሱ ጉድጓዱንም አጣን ትንሽ 4 ዓመት 5 ዓመት እናታ እነሱ በሉ ጥሬውንም በሉት። አሁን ቀጥታ አሁን ወደፊት እንዲያው ለመንግስት ደረጃ እንዲያው ባላህም እንዲያው በኪታብም እንዲያው ባላህም ደረጃ እንዲያው ወደፊት ለቀውልና
አልዘርጋ እያየ ባይኔ
ውድና የተከበራችሁ ተመልካቾቻችን እንግዲህ እዚህ ቦታ ተገኝተን ያው ያለውን ሁኔታ ለመጠየቅም ይዘነው የመጣነውንም የተወሰነች ድጋፍ ከእናንተ ህብረተሰቡ የተሰበሰበውን ለመስጠት ነው። ሆኖም የሚሰማው ነገርና የሰው ብዛት እዚህ ያለው ማህበረሰብ ብዛት ይዘን ከመጣ ነው እዚህ ግባ የሚባል አይደለም። በርካታ ሰዎች እስካሁን 3ና 4 ወር ከቤት ንብረታቸው ተፈናቅለው ተለብልቦባቸው እዚህ ይገኛሉ። ሆኖም ግን ምንም አይነት ድጋፍ እያገኙ እንዳልሆነ እየተናገሩ ነው ያሉትና ያው አሁንም ገና ተጀመረ እንጂ እንዳልቆመ ነው የሚያሳየው። ርብርቡ በጣም ሊጠናከር ይገባል። እዚህ የምታዩት ማህበረሰብ በሙሉ እንግዲህ በዚህ ጦርነት ምክንያት ነው እንጂ ሰርቶ መብላት የሚችል አርሶ በልቶ ራሱን ማስተዳደር የሚችል ማህበረሰብ ነው። አሁን በተከሰተው በዚህ በጦርነቱ ምክንያት ግን ያው ተፈናቅሎ እዚህ ቦታ ላይ ይገኛሉ። ሁላችንም የበኩላችን አስተዋጽኦ እንድናደርግ በዚህ አጋጣሚ በድጋሚ ጥሬን አስተላልፋለሁ። መርሐባ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እዚህ የምታያቸው ቤተሰቦቻችን እንደየነገሩ ነው ያሉት። ከዚህ ቅርብ ርቀት ላይ ያው የጠላት ጦር የሰፈረበት ቦታ ላይ ቤታችን፣ ንብረታችን፣ ሁሉ ነገር ተዘርፈን እዚህ ሜዳ ላይ ነው ያለነውና መንግስት ወይ ካምፕ አስገብቶ እንዲረዳን እያሉ ለሁሉም ለኢትዮጵያ ውስጥ ላለ ከዓለም ላይ ላለ ሰው በሙሉ ጥሪ እያቀረቡ ስለሆነ 020 ቀበሌ ይባላል ይህ አካባቢና እዚህ አካባቢ ያው ተወካዮች አሉት። በእነሱ አማካይነት በጣም ፈጣንና አስቸኳይ የሆነ እርዳታ ስለሚያስፈልጋቸው ሁላችሁም ይሄንን ነገር ሁሉም ሰው ጆሮ ሰጥቶ ሰምቶ አፋጣኝ እርዳታ እንዲያደርግላቸው በአላህ ስም እንጠይቃችኋለን። ሰላም አለይኩም።
ውድና የተከበራችሁ ተመልካቾቻችን እንግዲህ የዛዊያ ቴሌቪዥን ከአዲስ አበባ እስልምና ጉዳዮችና ከፍልውሃ ተውፊቅ መስጂድ ጋር በጋራ በመተባበር ይዞት የመጣው የመጀመሪያው ዙር ድጋፍ እዚህ ጋፍራ ወይም ደግሞ ቁጥር 16 ቁጥር 16 ያው እንግዲህ እዚህ በጦርነቱ ምክንያት ጉዳት ደርሶ ከቤት ንብረታቸው የተፈናቀሉ ወገኖቻችን አሉ። እንዲሁም ደግሞ አሁንም የሀገራቸውን ዳር ድንበር ለማስከበር የመጣውን ወራሪ ኃይል በማባረር ውጊያ ላይ ያሉ ወገኖቻችንም አሉ። ለእነሱም ጭምር የሚሆን የመጀመሪያው መኪና እየተራገፈ ይገኛል። ሌሎች ቀሪ 3 መኪኖችም መንገድ ላይ ይገኛሉ። እንግዲህ አቅም በፈቀደ ልክ እናደርሳለን ነው እንጂ እዚህ ያየነው ማህበረሰብ ብዛትና ይዘን የመጣነው ድጋፍ እዚህ ግባ የሚባል አይደለም። ሳምንት ማያልፍ እህልና እንዲሁም ዱቄት ነው እየመጣ ያለውና አሁንም በሁለተኛ ዙር እንድንመለስ ከዚህ ቀደም በመጀመሪያ ዙር የተሳተፋችሁ ወገኖቻችን አሁንም ተሳትፎ እንድታደርጉና እንግዲህ እኛው ለኛው ነን፣ ወገን ለወገን ነው መደራረስ ያለበት። በተለይ የወሎ ሕዝብ በእንደዚህ አይነት ስቃይና መከራ ውስጥ ማለፉ በጣም የሚያሳዝነን ነው። ምክንያቱም ታሪኩም ይሄ አይደለም። ሰርተው አርሰው የራሳቸውን እንግዲህ ከስብ ማግኘት በሚችሉበት ጊዜ ላይ በአሁኑ ሰዓት ቦታው ተይዞባቸው የእርሻ ቦታቸው ጭምር በጦርነት ቀጠና ውስጥ ይገኛልና በዚህ ምክንያት ነው እንግዲህ እርዳታም ያስፈለገው እንጂ ራሳቸውን የሚችሉ አርሰው ሰርተው እንግዲህ ራሳቸውን ማስተዳደር የሚችሉ ወገኖቻችን በዚህ ሁኔታ ድጋፍ አስፈልጓቸዋል። ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ በድጋሚ ጥሬን አስተላልፋለሁ። የመጀመሪያው መኪና እየተራገፈ ነው፣ ሌሎቹም ይመጣሉ።
ጨናቂው ዕድሜ ሳያልቅ ቀድሞ።
ቢስሚላህ፣ ያው ይህንን ድጋፍ ያደረጋችሁትን የአዲስ አበባ ከተማ መጅሊስ የመጅሊስ ጉዳዮች ጽሕፈት ቤት እንዲሁም የዛውያ ቲቪ እንዲሁም በተጨማሪነት የተውፊቅ ፍልውሃ መስጂድ ጀማዓዎችን ሁላችሁንም በተረጂዎች ስም ላመሰግን እፈልጋለሁ። ድጋፉ ይሄ ብቻ እንዳልሆነ አውቃለሁኝ፣ ግን በድጋፍ በማድረግ method ኡ በመንገዱ የእናንተ ለየት ያለና ትክክል ማህበረሰቡ ጋር የተቸገረው ጋር የደረሰ ነው። ምክንያቱም ከጀርባ የምታዩት 5 ኪሎ ሜትር በኋላ የጠላት ኃይል ያለበት ቦታ ላይ ነው። ግንባር ድረስ የተጎዱ ሰዎችን አብሽሩ፣ አይዟችሁ፣ ከጎናችሁ ነን ብላችሁ ይህንን ድጋፍ አምጥታችሁ መስጠት መቻላችሁ ለሌሎችም ድጋፍ ሊያደርጉ የሚገባቸው ተቋሞች ትልቅ ትምህርት ነው። ይሄም ደግሞ ድጋፍ እንደሚቀጥል ተስፋ አለኝ። እንደምታዩት የተረጂዎች ቁጥር በጣም ከፍተኛ ነው። ይዛችሁት ከመጣችሁት ነገር ጋር ላይመጣጠን ይችላል። ግን ከዛ በላይ ትልቁ ነገር አለን ከጎናችሁ ነን በርቱ ማለታችሁ ለወሎ ሕዝብ ትልቅ ክብር እንደሰጣችሁ ይታያልና በወሎ ሕዝብ ስም ልናመሰግናችሁ እንወዳለን። የችግሩንም ስፋት አይታችኋል። ችግሮቻቸውን የኛ ሰው ቁጭ ብለህም ማዳመጥ በዚህ ጊዜ ሁሉም ሆድ የባሰው ነው፣ ከቤት የወጣ ነው። ስለዚህ ችግሩን ራሱ ቁጭ ብሎ ማዳመጥ አብሽር በርታ ማለትም ትልቅ ሰደቃ ነውና ይህንን የድጋፍ አይነት እንድቀጥሉ ሌሎቻችሁም በዚሁ አጋጣሚ መልእክቴን አስተላልፋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ወገን አይራብ እናት ርቧት የኔ ሆድ ሞልቶ ጠግቦ እኔ ያለው ወገን አይራብ አባት ርቦት የኔ ሆድ ሞልቶ ጠግቦ የአገር ሰው ርቦት ሲጠላ
የሰውን ችግር የሚያቃልለው ማን ነው? አላህ ብቻ ነው። የሰው ልጅ ማንንም ማንንም ረድቶ ከረሃብ አያላቅቀው፣ ችግሩንም አይፈታለትም። ችግሮች በሙሉ የሚፈታው ማን ነው? አላህ ነው። አላህን እንያዝ። አላህ ሌላ ያን ነገር መገዛት እንተው። በየቤታችን ሁላችን የምናውቀው የምንሰራው መጥፎ ነገር እንተው። እኛና አላህ ብቻ የምንታወቅ ቀናት ይመስገን። ውሃው እዚህ አጠገባችን ያማረ ነው። ከዚህ አሁን ከመጣብን ችግር ደግሞ የከፋው ቀብር ነው። ቀብር ስንገባ እንዴት እንሆናለን? አሁን እስከ ሰው ጋር ነው። ስንሞትስ ምን እንሆናለን? የአሁኑ ችግር ይታለፋል። ነገር ግን ከባዱ ነገር ምንድን ነው? ወደ አላህ ጋር ስንሄድ ባዶ እጃችንን ከሄድ ነው። ተውበት ያስፈልገናል። ወደ አላህ መመለስ ያስፈልገናል። አላህን ምህረት መጠየቅ ያስፈልገናል። የዛን ጊዜ እኛ አላህን ማረን ብለን እጃችንን ስንዘረጋ አላህ ይምረናል። አላህ መሐሪ የሆነ ጌታ ነው። እንደምታውቁት ድርቅ የሚመጣው፣ ጦርነት የሚመጣው፣ የጎርፍ አደጋ የሚመጣው፣ ሌላም ችግር የሚፈጠረው በምንድን ነው? እኛ በምንሰራው መጥፎ ስራ ነው። ሁላችን ምን እንደምንሰራው ውስጣችን ያውቃል። ከአላህ ሌላ ያለን ነገር እርግፍ አድርገን መተው አለብን። በአላህ መንገድ መግባት አለብን። ተውበት ማድረግ አለብን። ወጣትም ብንሆን፣ ሽማግሌም ብንሆን፣ አሮጊትም ብንሆን ማንም ይሞታል። የማይሞት አላህ ብቻ ነው። ነገር ግን ትልቁ ነገር ምንድን ነው? እኛ ራሳችንን የት እንዳለ መፈተሽ አለብን። አላህ እንዲምረን ዱዓ ማድረግ አለብን። እነዚህ ሰዎች ከአላህ የመጣብን መቀጣጫ ናቸው። አላህ ያንሳቸው፣ አላህ ያነሳቸዋል። አሁን ቢሆን ኢንሻአላህ። በተረፈ ግን አሁንም ደጋግሜ የምናገረው ምንድን ነው? አላህን አናውቀውም። ብዙዎቻችን በስመ እስላም ነው። መሐመድ፣ አህመድ፣ አይሻ፣ ፋጥማ ነው እንጂ አርካን እስላም ምን ይሁን፣ አርካን ኢማን ምን ይሁን፣ ሰላት ምን ይሁን አናውቀውም። ማወቅም ብዙዎቻችን እስልምና ምንድን ነው? እናቴ እስላም ነች፣ እኔ እስላም ነኝ። እናቴ እስላም ስለነበረች አባቴ እስላም ስለነበረ እንጂ እስልምና ምንድን ነው? እስልምና ምን ያጠፋዋል? አላህ ምን ያስቆጣዋል? እስልምና በምን ላይ ይመሰረታል? የሚለውን ነገር ትኩረት ሰጠን ደረሶችም በየሰው ቤት እየሄዱ ዱዓ ብቻ ብሎ መቀመጥ መቃም ሳይሆን አስተምሩ። አላህ ይጠይቃቸዋል። በምትበሉት ጉርሻ በሙሉ አላህ ይጠይቃቸዋል። ሂሳብ የቀራችሁ ሰዎች አላህ ማን ነው? ፋቲሃ ምን ማለት እንደሆነ፣ አርካን እስላም ምን እንደሆነ በተለይ ቃልቾች ተጠያቂ ናቸው። ብዙ ዘመዶች እኛ እዚህ ሀገር ተወላጆች ነን። ዘመዶቻችን ምን ላይ እንዳሉ እናውቃለን። ምንም ነገር የሚያውቁት ነገር የለም። ምንም ነገር እንደው ግፋ ቢል አንድ አጠገባቸው የሞተ ሰው ሸንቀብር ሊያውቁ ይችላል እንጂ አላህን ፈጽሞ አያውቁም። ታዲያ እንደ ቃልቾቹ በተለይ አላህን ፍሩ፣ አላህን ፍሩ። ደጋግመን እዛ ቀብር እዛ ጨለማ ይተኛል፣ የማይሞት አላህ። አላህን ሳናውቅ ከሞት ነው ጉድ የሚፈላው። ጉድ የዛን አሁን እርዳታውን እንበላለን፣ ረሃቡን ከገደል ይገለናል፣ እንገላገላለን። ያማን የማንገላገለው መጀመሪያ እንጂ መጨረሻ የሌለው ሀገር ከቀብር በኋላ ያለው ሀገር። ስንት ወንድሞቻችንን ስንት ዘመዶቻችንን ሸኝተናል። አሁንም ትዕግስት እናድርግ፣ ሰብር እናድርግ። ብዙ የከፋ ነገር አለ። አላህን እናመስግን፣ እንዳንዋሽ፣ እንዳንሰርቅ፣ ጎረቤቶቻችን እንዳንበድል፣ እንተዛዘን። አላህ ያዝንልናል። ዋናው ትልቁ ነገር አላህ ማን ነው? አላህ ማለት ምንድን ነው? ነቢዩ ሰላም ምንድን ናቸው? ቁርአን ምንድን ነው? ሰላት ምንድን ነው የሚለውን ነገር ማወቅ ግዴታችን፣ ያለበለዚያ ነገሩ ይበላል። አሁን ንግግር ማብዛት ሳይሆን አደራ ምለው በየጎጡ በየቀየው በየአካባቢው ያሉ ቃልቾች አላህን አስተምሩ፣ አላህን ፍሩ። ለዱዓ ብቻ ሰው ቤት አትግቡ፣ አስተምሩ። ይሄ እንዲህ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው በሉ።
ውድና የተከበራችሁ ተመልካቾቻችን እንግዲህ አቅም በፈቀደ ልክ እስካሁን 1600 ከረጢት ነው በዛሬው ዕለት ወደ 400 ኩንታል የመጣው። ይህንን 400 ኩንታል እንግዲህ በተለያዩ ከ9 በላይ ቀበሌዎች ነው ለማዳረስ ጥረት እየተደረገ ያለው። 10 10 ኪሎ በነፍስ ወከፍ ለአንድ ሰው የሚደርስበት ሁኔታ ነው። በጣም ትንሽ ነው። ቀጣይ በሁለተኛ ዙር ከዚህ የተሻለ ይዘን እንደምንመጣ ያው ተስፋ እናደርጋለን ከእናንተ ከደጋጎች ጋር ተባብረን ማለት ነው። እንግዲህ እስካሁን ያለው ሂደት ይህንን ይመስላል።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ
በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ በጣም በጣም ቁጥር ይህ ነው የማይባል ማህበረሰብ ነው እንግዲህ ከቀየው ተፈናቅሎ በእንደዚህ አይነት መልኩ ቤቶች ከ300 በላይ ቤቶች ተቃጥለው ያለበት ሁኔታ፣ ከዛም አልፎ እንግዲህ ባሎቻቸው የሞቱ አዛውንቶች፣ ትላልቅ ሽማግሌዎች፣ ልጆች የሞቱባቸውን እናቶችን እዚህ ቦታ ላይ እያየን ያለ ነው። እናንተ የሰጣችሁንን አማና ይዘን እዚህ ቦታ ተገኝተናል። 400 ኩንታል ብቻ ነው ይዘን የመጣ ነው። እዚህ ያለው ማህበረሰብ ቀበሌው ብዛቱና የሰው ብዛት ግን ጭራሽ የሚመጣጠን አይደለም። ከዚህ የበለጠ ሐቂቃ በደንብ መስራት አለብን። ጉዳዩ እዛ ሚዲያ ላይ እንደምታዩት ወይም ደግሞ እኛ ቀርጸን እንደምናሳየው ብቻ አይደለም። በርካታ የማህበረሰባችን ክፍል አሁን almost ችግር ውስጥ ነው ያለው ማለት ነው። ከዚህም አልፎ ደግሞ የእነዚህ ቤተሰቦች ወገኖች አሁንም ድረስ ይህንን ወራሪ ኃይል ለማባረር እንግዲህ የጦር ግንባር ላይ ነው ያሉት። አሁን ከምንገኝበት ቦታ በ5 እና 6 ኪሎ ሜትር ርቀት ላይ ይሄ ጦርነት አሁንም እየተደረገ ያለበት፣ ዳር ድንበር ለማስከበር እንግዲህ መስዋዕትነት እየከፈሉ ያሉበት ሁኔታ ነው ያለው። ከዚህ ቀደም እንግዲህ ባለሽርጦቹ ምን አይነት ጀግንነትን ሲያሳዩ እንደነበር በተለያዩ ሚዲያዎች ሁላችሁም ሰምታችኋል፣ አይታችኋል። አሁንም እንግዲህ እነዚህን የማበረታታት ቢያንስ ለወገኖቻቸው ለቤተሰቦቻቸው ደግሞ እኛ ልንቆምላቸው ይገባል። ግንባር ድረስ እንኳን ሄደን ባንዋጋ ወይም ደግሞ ይህንን ወራሪ ኃይል ባናባር እዚህ ያለውን ማህበረሰብ ደግሞ አለን ከጎናችሁ ነን፣ በርቱ፣ ልናግዛችሁ ይገባል ብዬ መልእክት ለማስተላለፍ እወዳለሁ። ከዚህ እንግዲህ ፋጃ ነው የሚባለው፣ ፋጄ ነው የሚባለው፣ ፋጂ ከሚባለው ቦታ ላይ ነው። ከተለያዩ በፋጂ ዙሪያ ከሚገኙ ቀበሌዎች የተውጣጡ ቀበሌ 16፣ 18፣ 20 እና ሌሎች በርካታ ቀበሌዎች የተውጣጡ ከ3000 እና 4000 የሚገመት ማህበረሰብ ነው አሁን እዚህ ቦታ ላይ ያለው። ይሄ ቁጥር በጣም በሚገርም ሁኔታ በፍጥነት ከጊዜ ወደ ጊዜ እየጨመረ ያለበት፣ ማህበረሰቡ አሁንም እየተፈናቀለ ያለበት፣ ጦርነቱ እንግዲህ እየተፋፋመ ያለበት ሁኔታ ላይ ነው። ከዚህ ጋር ተያይዞ ደግሞ የእርሻዎቻቸው መሰብሰብ አለመቻላቸው፣ በየቦታው ተይዞ ያሉ ቦታዎች መሬቶቻቸው አርሰው እንግዲህ ራሳቸውን እንዳያስተዳድሩ እንዳይመገቡ እንቅፋት ሆኗል። ይሄም ጦርነትን አላህ አቁሞ እንግዲህ የሰላም ጊዜ እንዲመጣና ወደ ነበሩበት ህይወታቸው እንዲመለሱ የሁላችንም ጥረት ርብርብ ያስፈልጋል፣ ዱዓም ያስፈልጋል። በመታየት አይነት መልኩ እንግዲህ ወጣቶች እያስተባበሩ ይገኛሉ። ዝግጅታችን አሁን ይቀጥላል። አብራችሁን ቆዩ።
ወገን አይራብም እናት ርቧት የኔ ሆድ ሞልቶ ጠግቦ
ሴት
እኔ ያለው ወገን አይራብም አባት ርቦት የኔ ሆድ ሞልቶ ጠግቦ
የአገር ሰው ርቦ ሲጠናጠን
ህዝባችንን አናስጨርስም።
ሰው መሃል ሆኖ ሰው እንዳይርበው ካለው ቀንሶ አለው የሚለው የመኖር ሰበብ ደራሽ ወገን ነው።
መከራው አልፎ ቀን እስኪወጣ የማለዳ ፀሐይ ብራ እስክትወጣ ድቅድቁ ጨለማ እስኪነጋሌ ሰው አይደለም እንዴ ለሰው መድኃኒቱ?
አይዟችሁ፣ አላህ የጀነት ያርጋቸው። ማን ይባላሉ ስሞትን? እሺ፣ ምንድን ነው የደረሰቦት እርሱ ላይ? በከባድ መሳሪያ የት ላይ ነው? አሃ፣ ከባድ መሳሪያ ተመተው አንድ ላይ ነበሩ። አሃ፣ ሴቶች ናቸው ሶስቱም፣ ሶስት ሴቶች። ያ አላህ፣ እድሜያቸው ስንት የሚሆን ነው? አሃ፣ እናትና ልጆች ናቸው። የልጅ ልጆቾትም ጭምር ማለት ነው። መቼ ነው ይሄ የሆነው? እንደዚህ ወር ሆነ?
ያን ሁሉ እርዳታ የፊተኛው ያው ምበላ ያለኝ ቤት የለኝ ትግሬ የለኝ የለበስኳት።
አይዟችሁ።
ውሃቻን ድረስ ዘርግፈው ውሃ ጎማ ድረስ በርብሮኝ አመሳሰው ልጄ መጨረሻ የሚያገጀረ።
ተኝቼ ቆላለሁ።
አሁን ከማን ጋር ነው የሚኖሩት? እዛ ተጠግተው ቤቶትም ተቃጥሏል፣ ተቃጥሎ ወድሟል።
ዝም ብዬ
አብሽሩ እንግዲህ።
ከባድ ነው። እኔ እንኳን ካለ
አይዞት፣ አብሽሩ፣ ኢንሻአላህ ይሄ ጊዜ ያልፋል። አብሽሩ።
መቼም አልሐምዱሊላህ አሁን ለታሙ ዳረም ሰው እኔ ጋር እየበላሁ ነው። አልሐምዱሊላህ ረቢል ዓለሚን በእናንተ ደም
አብሽሩ።
አንድ እለዋለሁ ወይትም አልደርስም። ወደ ሰማይ አልገባ ወደ ምድር ሰምጥቄ አልገባ እንጂ እንዴት አሉ።
አይዞት። እሺ። እንግዲህ የተከበራችሁ ተመልካቾቻችን፣ እንግዲህ ወደ እናንተ ስናደርስ የነበረው እዚህ ፋጄ የሚባለው አካባቢ ላይ ተገኝተን ከጋፍራ እንዲሁም ደግሞ ከተለያዩ እዚህ ከሚገኙ ቀበሌዎች የተሰበሰቡ የማህበረሰባችን ክፍል ያደረስነውን ከእናንተ የተሰበሰበውን እርዳታ ነው። እዚህ ባየነው እንግዲህ በጣም ልባችንን ደምቶ አዝነን ነው እየተመለስን ያለ ነው። ከጀርባችን ወይም ደግሞ ከኔ ከፊት ለፊት 5 እና 6 ኪሎ ሜትር ርቀት ከተራራው ጀርባ አሁንም ድረስ ይሄው ባለሽርጡ እየተጋደለ እየተዋደቀ ያለበት ሁኔታ ነው ያየነው። ለማህበረሰቡ እየመጣ ያለው እርዳታ አሁንም በቂ የሚባል ወይም ደግሞ ግባ የሚባል አይደለም። አሁንም ሊቀጥል ይገባል። ከሳምንት ማያልፍ ቀለብ ነው እንግዲህ ይዘን የመጣ ነው። ማህበረሰቡ አሁንም የበኩሉን አስተዋጽኦ እንዲያደርግ፣ ድጋፉን እንዲያደርግ፣ ትግሉንም እንዲቀጥል በዚሁ በኩል አማና ለማለት እወዳለሁ። አብራችሁ ቆይታችሁ ይህን ፕሮግራም ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂው ዕድሜ ሳያልቅ ቀድሞ ጥሎ ሳይነጉድ ጸጸት ሸልሞ ቆመህ ከፊቱ ጊዜን ቅደመው የነፍስን ጫንቃ ኸይር አሸክመው።
ቆያ ክንዳሙ ጀግናው ጊዜ ነው። ነገ ይስቃል ዛሬ ያዘነው። ቀን የጣለውን እስኪያነሳው ቀን ከፊቱ እስኪሸሽ ረሃብ ሰቀቀን።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
የወላጅ ፈገግታ የልጅ መኖር ጥም ተስፋ የመከነ ተርፎኛል አጌጥም
የተስፋ ፀሐይ ሙቀት በረዷ ያቀልጥም ዛሬ